ሰላም ውድና የተከበራችሁ የዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። ደስ የሚል አስደሳች መረጃ ነው። እንግዲህ የአርቲስት ማናለሞሽ ዲቦ ሚስጥር ማለት ነው። ልጇ እንግዲህ ስሟ ሚስጥር ነው እና ተመርቃለች ማለት ነው። እንኳን ደስ አላችሁ። ለዚህም ያበቃቻት ደግሞ እንግዲህ በአረብ ሀገር ተሰዳ በዱባይ አይታችኋል። ብዙ መከራ ብዙ ነገር ደርሶባት እያለቀሰች እያነባች ያው ያሳደገቻቸው የእህታቸው የእናታቸው እህት ናት ማለት ነው። አክስት ናት። ለዚህ ያበቃች እንዲህም አይነት አክስት አለች ማለት ነው። እንደዚህ አይነት ጀግና እንደዚህ ለቁም ነገር የምታበቃ ማለት ነው። ይህን ሁሉ ነገር ለዚህ ደረጃ የሚያደረሰች እንዲሁም በማዕረግ ነው የተመረቀችው። ለዚህ ሁሉ ያደረሰቻት እንግዲህ አክስቷ ናት ማለት ነው። እንደዚህም አይነት አክስቶች አሉ። አንዳንድ አክስቶች ደግሞ እንዴት ይበድላሉ። አንዳንድ አክስቶች ደግሞ ራሳቸውን መስዋዕት አድርገው አሳድገው ለቁም ነገር የሚያበቁ ራሳቸውን እንደ ሻማ እየቀለጡ የእህታቸውን ልጆች የሚያሳድጉ እነዚህም አክስት ተብለው ሊጠሩ ነው ማለት ነው። እና እንግዲህ ይህች እህታችን ማለት ነው ሁላችንም እናውቃታለን። አረብ ሀገር ባለፈው በጣም ታማ ብር ምናምን ሲዋጣላትም ነበር ቲክቶክ ላይ ማለት ነው። ብዙ ነገር ስትናገር ነበረ። እግዚአብሔር ይመስገን ዛሬ ላይ ግን አገር ቤትም ገብታለች። እንዲሁም ደግሞ እንግዲህ ልጅቷን አስመርቃለች ማለት ነው። እውነት ስለማይነገር ስጦታው እግዚአብሔር ይመስገን። እንግዲህ የእሷን ልጆች ሁሉ ሸክም የተሸከመችው የእህቷን ልጆች ማለት ነው። እህት እቺ ናት ማለት ነው። እቺ አክስትየው ናት። ለዚህ የሚያበቃቻት እሷ ናት። ራሷን እያቀለጠች አረብ ሀገር ላይ በነበረች ሰዓት ህመሟን ምኗን ፊቷን አይታችኋል። ብዙ ነገር ተበሰቃቅላ ብዙ ነገር ታማ ማንነቷን ሁሉ ጥላ ማለት ነው። እንግዲህ ለራሷ ትዳር የላትም፣ ልጅ የላትም። ህይወቷን ሁለ ነገሯን ገላ ነው ማለት ነው። እነዚህ ልጆች ያስተማረች እና ለዚህ ያበቃችሁ እና በዚህ አጋጣሚ እንኳን ደስ አለሽ በሏት ሁላችሁ ማለት ነው። የምሬን ነው ምለው፣ እች እናት እንጂ አክስት አይደለችም ለእኔ ማለት ነው። ጀግና እናት ናት ስላልወለደች እንጂ ማለት ነው። ሴት ልጅ እንግዲህ እድሜዋ ከሄደ አስቡት። አሁን እሷ ትዳር ያምራታል፣ ልጅ ያምራታል፣ ብዙ ነገር ህይወት የራሷ ያምራታል አይደል? ይሄን ሁሉ ትታ የራሷን እድል ቅብር አድርጋ ስትማርም ነበረ። ትምህርቷንም ምኗንም ትታ የኔ ህይወት ከዚህ በኋላ እናንተ ናችሁ፣ የእህቴን ልጆች ነው። እንደዚህ አይነት እህት የምሬ ነው የምል መታደል ነው። እግዚአብሔር ይመስገን ይሄን ለሰጣቸው። አንዳንዴ ፈጣሪ ሳይደግፍ አይጣላም ይባላል እና እናታቸው በሞተችበት ሰዓት እነዚህ ልጆች እንግዲህ ምንም አልጨለመባቸው። ምክንያቱም የምታደርገው ብታጣ ዱባይ ድረስ ተሰዳ ሰርታ የምታበላቸው ናት ማለት ነው። ይሄን ያክል መስዋዕት የከፈለች ናት ስደት ላይ ሆና ማለት ነው። እና የራሴን ህይወት የራሴን ኑሮ እንግዲህ ልኑር አላለችም እቺ አክስት ማለት ነው። ታውቃላችሁ ሴት ልጅ እንግዲህ ከዚህ በኋላ የእሷ የራሷን ህይወት የሚባል ነገር እየኖረች አይደለም፣ ለእነሱ እየኖረች ነው። እሷ እየቀለጠች እንደ ሻማ እየኖረች ያውም እየታመመች ህመሟንም ተናግራለች። በጣም እንደሚያማት ህመም እንዳለባት ወታ ሚዲያ ላይ ስታለቅስ ሁሉን ነገር አይተናል ማለት ነው። በጣም ልባችን ተሰብሮ ማለት ነው። ገንዘብ ሲዋጣ ምናምን ነበረ። ብቻ ስለማይነገር ስጦታው እግዚአብሔር ይመስገን ያው ለዚህ አብቅታለች ማለት ነው። ልጆቹን እያስተማረች ነው። አሁንም ዞር አላለችም። እንዲሁም ደግሞ ታማሚ ልጅም እንዳለች ታውቃላችሁ ማለት ነው። አንድም ታማሚ ልጅ አለች የዲቦ የማናልሞሽ ዲቦ ልጅ ማለት ነው። አንዷ እኮ ትታመማለች፣ ጆሮዋ ነው ምናምን አይሰማም፣ ይጥላታል ምናምን እንደዛ ነገሮች አሉባት ህመም ማለት ነው። ይሄን ሁሉ ተቋቁማ እንግዲህ የምታሳድግ አክስት ናት። እኔ አክስት ለማለት እየከበደኝ ነው። አክስት ምለው የምሬ ነው ምለው እናት ብላት ደስ ይለኛል። ከእናትም በላይ ናት። ከምንም በላይ በቃ ራሷን እኮ ገላ ነው ለእነሱ እየኖረች ያለችው። እንዴት እንደምትታመም አይታችኋል። ተናግራለች በእንባ ሚዲያ ላይ ወጥታ ማለት ነው። እና ይህን ሁሉ ተቋቁማ እነዚህን ልጆች የቤት ኪራይ ከፍሎ የትምህርት ቤት ብሎ ምን ብሎ ለዚህ ማብቃት መታደል ነው እና እግዚአብሔር ይመስገን መጨረሻውን ያሳምርላቸው። እችን እናት ደግሞ እችን እህት እንኳን ደስ አለሽ በሏት ማለት ነው። ዋናው እሷ ጋር ስለሆነ ማለት ነው። ዋናው እህትየው ጋር ነው፣ ልጅቷ ጋር ሳይሆን እንግዲህ አክስትየው ናት ለዚህ ደረጃ ያበቃች ማለት ነው። ሌሎቹንም ወንዱ ልጅም እንደዛው እየተማረ ነው እንግዲህ ሁሉንም እያስተማረች ነው በማድረግ ሁሉንም እያስመረቀች ነው ማለት ነው። ወንዱም ይመረቃል በዚህ አመት። እቺም ትልቋም እንደዚሁ ተመርቃለች። እንግዲህ እግዚአብሔር ይመስገን። እውነቴን ነው የምላችሁ ስለማይነገር ስጦታው ምክንያቱም እነዚህ ልጆችም እናታቸው ሞታ ምንም አልጎደለባቸውም። የራሷን ሕይወት ገላ ነው እነሱን እያኖረች ያለችው እች እህት ማለት ነው። እና እግዚአብሔር ይመስገን። እኔ ከምሬ ነው የምላችሁ፣ ቃል የለኝም ለዚች ልጅ። እኔ አክስት ናት አልልም፣ እናት ብንላት ደስ ይለኛል። ከእናትም እናትም በላይ ናት። የራሴን ኑሮ ልኑር፣ የራሴን ሕይወት ልኑር ሳትል እንግዲህ ለዚች ለእህቷ ልጆች ብላ ማለት ነው። አራት ልጆች እንግዲህ፣ ሶስት ልጅ ነው አይደል ያላት? ሶስት ልጆች እንግዲህ ቀልድ አይደለም። ሁለት ሴት አንድ ወንድ መሰለኝ፣ አራትን እንደዛ ነው ያላት። እና ይሄ ሁሉ ልጅ እንግዲህ ይዛ ማለት ነው። የምሬ ነው የምላችሁ። እኛውን ቤተሰብ የምንረዳው ትንሽ ትንሽ ነው እና ለራሳችን ራሱ መቋቋም አቅቶናል ማለት ነው። ስደት ላይ ያለ ነው። እሷ ግን ይህን ሁሉ ቤተሰብ አባት እናት ሁና፣ ወገን ሁና፣ እህት ወንድም ሁና፣ ሁለ ነገር ሆና፣ የልጆቹን ሸክም ተሸክማ ብቻዋን የምትታገል እህታችን ናት። እንደዛ መሆኑ ደግሞ ፈጣሪ አላሳፈራትም። ልፋቷ እየተመለሰላት ነው። በልጆቹ ይከፍላታል ብለን እናስባለን። ለእሷም ጤናዋን ይስጣት መድኃኔዓለም። መልካምነት ለራስ ነው እና እነዚህ ልጆችም ያው ይጦሯታል፣ ይደግፏታል ብዬ አስባለሁ። አይጥሏትም እንጂ እሷ አሁን ልጅ የለም ባል የለም የራሷ የምትለው ህይወት የለም። ህይወቷ ልጆቿ ናቸው። በቃ ከእነሱ ውጭ ህይወት የለኝም ብላለች። እኔ ህይወቴ ሁሉ ኑሮዬ ሁሉ ከእነሱ ጋር ነው ብላለች ማለት ነው። እና ስለዚህ እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎናል። መጨረሻቸውን ያሳምር ለማድረግ ከዚህም በላይ ደግሞ ሰርጋቸውንም ለመዳር ያብቃት። የምሬን ነው የምለው። እኔ እንደ እናት አክል ነው ማየት። መውለድ ትርጉም የለውም። በአሁኑ ሰዓት በተለይ እናቶች እየወለዱ እየጣሉ እያየን ነው ማለት ነው። እቺ ግን ያልወለደችውን በአክስትነት አደራ ተቀብላ አደራዋን የምትወጣ ጀግና እህት ናት ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው ማለት ነው ብቻ። እና ለዚች እህት ማለት ነው ወይ ለዚች እናት፣ ለዚች አክስት እንበላት እናት፣ ከምሬ ነው የምልህ፣ እኔ ቃል ስላጣሁላት ነው። እና ሁላችሁም እንግዲህ እንኳን ደስ አለሽ በሏት ማለት ነው። ሀሳብ አስተያየታችሁን ስለ እሷ ያላችሁን ነገር በ comment ስር መግለጽ ትችላላችሁ ማለት ነው። ሀሳብ አስተያየት ስጡ። በጣም ጀግና እናት ናት፣ ከእናትም እናት ናት ማለት ነው። የእናት ምትክ ለእኔ፣ እኔ እንደ እናት ነው ማያት ማለት ነው። የምሬ ነው የምላችሁ። እኔ የከበደኝ ነው አክስት ምናምን የምለው ማለት ነው። እና እንደዚች አይነቷን ያብዛልን ፈጣሪ ማለት ነው። ስንቶቹ አይተናል እኮ አክስት ተብለው በአረብ ሀገር በህይወት እያለች እናት ማለት ነው ተሰዳ ብዙ ልጆች አይተናል አይደል? እንዲ አክስት ስታሰቃይ፣ ስትገርፍ፣ ስትቀጠቅጥ፣ ብዙ ነገር ስታደርግ ሚዲያ ላይ ተለቆ አይተናል። ስትመታቸው ብር ላኩ ብር ካላካችሁ እያለች፣ እቺ ግን ራሷን መስዋዕት አድርጋ የራሷን ኑሮ ትታ የእነሱን ህይወት ነው ህይወታቸው ነው ህይወቴ ብላ የምትኖር እናት ደግሞ ለዚች ደግሞ እኔ እንጃ፣ እኔ ቃል ነው ያጠረኝ ማለት ነው። ከሚባለው በላይ ነው ቃል ያጠረኝ ለእኔ ራሱ ማለት ነው። እና በጣም ጀግና እናት ናት። እግዚአብሔር አምላክ መጨረሻሽን ያሳምርልሽ በሏት። በህይወት ለሌለችው ነገ ተነስታ ትጣላኛለች፣ ትታዘበኛለች ለማትለው እህቷ ይህን ያክል መስዋዕት የከፈለች ለእህቷ ልጆች አስቡት። ስንቶቹ ደግሞ አይተናል አይደለ እንዴ? ቤተሰብ እያላቸው አደራ ለእህት ላክስት ሰጥተው መጥተው ልጆች እየተቀጠቀጡ ህጻናቶች የዛሬ ዓመት ሚዲያ ላይ አይታችኋል እንዴት እየተቀጠቀጡ እንደሆነ ህጻናቶች ማለት ነው። የአክስት እየቀጠቀጠች፣ ሳውዲ ናቸው ቤተሰብና አባትየው ሄዶ ልጆቹን ተረክቦ በትላልቅ ሚዲያ ሁሉ ተለቆ አይታችኋል ስታሰቃያቸው የነበረው ማለት ነው። ገንዘብ አምጡ ገንዘብ አምጡ እያለች ማለት ነው። እቺ ግን ምን የለ ምን የለ በሰማይ ቤት ነው አደራዬን የእህቴን አደራ አልበላም ብላ አደራዋን ተቀብላ እንግዲህ ለዚህ ሁሉ ደርሳለች ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው። እና ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰቡን እንወዳችኋለን። Bye፣ ሰላማችሁ ይብዛ። ሁላችሁም እንኳን ደስ አለሽ በሏት ማለት ነው። ለሚስጥር ሀሳብ አስተያየታችሁን ግለጹ። ሁላችሁም ደስታችሁን ግለጹ።